ከ6 ዓመታት በፊት በመጋቢ ሐዲስ ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ በተባለው መጽሐፍ ገጽ 193 ላይ ጳጉሜ 2 ቀን 2017 ዓ.ም እንደሚታይ ቀድመው ተንብየው የነገሩን የጨረቃ ግርዶሽ የመከሰት ሁኔታ ብዙዎችን አስገርመዋል። እንደምን አላችሁ የምንወዳችሁና የምናከብራችሁ የዩቲዩብ ቻናላችን ቤተሰቦች፣ ቻናላችን አቤስታር አስተማሪ፣ አዝናኝና ወቅታዊ የሆኑ መረጃዎችን በመዳሰስ ወደ እናንተ ወደ ውድ ተመልካቾቹ የሚያቀርብ ሚዲያ ነው። ታዲያ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like ማድረግ እንዳይረሳ። ኢትዮጵያዊ እውቀትን የሚዘክሩ በስነ ፈለክ፣ አውደ ጠፈርና መሰል ሳይንሳዊ መስኮች ምርምሮችን በማድረግ እንዲሁም በርካታ መጻሕፍትን በመጻፍና ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቀሰመው እውቀትና ተዝቆ ከማይደርቀው እንደ ውቅያኖስ ከጠለቀ እውቀቱ ሰፊ ትንታኔ በመስጠት የምናውቀው ሳይንቲስት መጋቢ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመታት በፊት በአንድሮሜዳ መጽሐፍት ገጽ 193 ላይ ቀድሞ ተንብዮ የነገረን እውነት ናሳም ክስተቱ እውነት መሆኑን የጨረቃ ግርዶሹም በአውስትራሊያ፣ እስያ፣ አፍሪካ እና አውሮፓ ከምድር ግማሽ ላይ በሆነ ክፍል መከሰቱን አረጋግጧል። መጋቢ ሐዲስ ዶክተር ሮዳስ ታደሰ ጳጉሜ 2 ቀን ከምሽቱ 12 ሰዓት ከ21 ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት እንደምትጀምርና ከምሽቱ 12 ሰዓት ከ28 መሬት ጨረቃን መክለል ስትጀምር ድብዝዙ ግርዶሽ መታየት እንደሚጀምር እንዲሁም ከምሽቱ 2 ሰዓት ተኩል ላይ ተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት መሆኑን፣ ከምሽቱ 3 ሰዓት ከ52 ላይ ደግሞ የጨረቃ ግርዶሽ ወይም ደም መምሰል ማብቂያ እንደሚሆን በቪዲዮ አስደግፎ ማብራሪያ ከሰጠ በኋላ የናሳ የስነ ፈለክ ተመራማሪዎች በጥናት በደረሱበት መሰረት በተለያዩ ሰዓት አቆጣጠሮች በ September 7 እና 8 አጠቃላይ የጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል። ክስተቱንም ከ7 ቢሊዮን በላይ ሰዎች የማየት ዕድል ይኖራቸዋል ሲል space.com የተባለው ድረገጽ ዘግቧል። ከዚህ ጉዳይ ጋር በተያያዘ ሲቢኤን ኒውስ በበኩሉ ክስተቱን ሃይማኖታዊ መልክ አስይዞ ሰፋ ባለማብራሪያ ከትቦትም ታይቷል። በመጽሐፍ ቅዱስ ውስጥ የደም ጨረቃ በተለያዩ ቦታዎች ተጠቅሰዋል ያለ ሲሆን እነዚህም በኢዩኤል መጽሐፍ፣ በሐዋርያት ሥራ መጽሐፍትና በራእይ መጽሐፍት ውስጥ ይገኛል ሲል በጀመረው ጥልቅ ዳሰሳ የደም ጨረቃዎች በመጀመሪያ በኢዩኤል 2:31 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ተብሎ ተነግሯል ይላል ይህ መረጃ ማሰራጫ ጣቢያ። አስከትሎም ሐዋርያው ጴጥሮስ ያንን ትንቢት በሐዋርያት ሥራ 2:20 ላይ ደግሞታል። የፍጻሜው ዘመን መጽሐፍ እየተባለ የሚጠራው የዮሐንስ ራእይ መጽሐፍ 6:12 ላይ እንዲህ ይላል። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም እንደ ደም መሰለች ይላል። እነዚህ ሁሉ ጥቅሶች ጨረቃ ወደ ደም ቀይ መለወጧን የፍጻሜው ዘመን እየደረሰ መሆኑን የሚያሳዩ ሰማያዊ ምልክቶች እንደሆኑም ይናገራል። ከታሪክ አኳያም የደም ጨረቃ መከሰት ከእስራኤል ጋር በቀጥታ በተያያዙ አንዳንድ በእውነት ዓለም በሚለዋወጡ ክስተቶች መሆናቸውን የመጽሐፍ ቅዱስን ትንቢት የሚያጠኑ የክርስቲያን መሪዎች ይናገራሉ። እንደ ናሳ ዘገባ የምድር ጥላ ጨረቃ ሙሉ በሙሉ በሚሸፍንበት ጊዜ አጠቃላይ ደረጃው ለ1 ሰዓት ከ22 ደቂቃ ይቆያል ተብሎም ይጠበቃል። በአጠቃላይ ምድር በጨረቃ ፊት ለፊት ለማለፍ 3 ሰዓት ከ29 ደቂቃ ይወስድባታልም ነው የተባለው። ዓለም በሰበር ዜና መልክ ትላንትናና ዛሬ እየዘገቡት የሚገኘው የምድር ጥላ በጨረቃ ላይ ወድቆ ወደ ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስቱ ኢትዮጵያውያን ነገስታቶች ካሲዮፒያ፣ ሲፈውስና አንድሮሜዳ በጠለቀ እውቀቱ ለብዙዎቻችን ያሳወቁን በዓለማዊ እውቀትም ቢሆን እስከ ዶክትሬት ዲግሪ ወይም philosophy in astronomical science ድረስ የዘለቀው የቅድስት ቤተ ክርስቲያንን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳት መጻሕፍት ጋር በማመሳጠር አስልቶ የነገረን መጋቢ ሐዲስ ሮዳስ ታደሰ ቀድሞ ደርሶበት አሳውቆናልና ክብር ለዚህ ኢትዮጵያዊ ጀግና ይገባል። እናንተስ በዚህ ጉዳይ ላይ ምን ሀሳብ አስተያየት አላችሁ? እስኪ በ comment አካፍሉን። የዛሬውን አበቃን። ሰላም ለዓለማችን፣ ሰላም ለሰው ልጅ ሁሉ ይሁን።